بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ምዕራፍ 48 የዛሬው የመማማሪያ ምዕራፍ ይሆናል። ከኪታቡ ተውሂድ ርዕሱ باب من هزل بشيء فيه ذكر الله أو فيه ذكر لله أو القرآن أو الرسول፣ በአላህ በመልእክተኛው ወይም በቁርአን መቀለድ ከእስልምና እንደሚያስወጣ። በአላህ በመልእክተኛው ወይም በቁርአን መቀለድ ከኢስላም እንደሚያስወጣ የሚያስተምር ምዕራፍና ርዕስ ነው። ሼክ ሙሐመድ ኢብኑ አብዱል ወሃብ መጀመሪያ የተጠቀሟት source እንደ source የቁርአን አንቀጽ እዚህ ላይ የምናያት ሱረቱ ተውባ 65 ላይ ያለች ናት። እሷን ከማንበቤ በፊት ሀዝል ብሎ ማለት من هزل بشيء ነው የሚለው። ሀዝል ብሎ ማለት اللعب والاستهزاء መቀለድና ማፌዝ መጫወት ማለት ነው። አንዳንድ ሰዎች ሆን ብለውም ይሁን ለቀልድም ይሁን በአላህ ወይንም በመልእክተኛው ወይንም በቁርአን የሚያፌዙና የሚሳለቁ የሚቀልዱ ከሆነ ወደዱም ጠሉም ተቀበሉም ነቀፉም ከእስልምና ይወጣሉ። من استهزأ بشيء من هذه الأشياء حكمه أنه يرتد عن دين الإسلام፣ ከእስልምና ሃይማኖት ይወጣል። ለምን? لأن هذا من نواقض الإسلام بإجماع المسلمين፣ እስልምናን ከሚያፈርሱ አንዱ ስለሆነ የምርም ይሁን እየቀለደም ይሁን لم يستثن الله إلا المكره፣ አላህንም ሆነ መልእክተኛውንም ሆነ በቁርአን ማፌዝ፣ መሳለቅ፣ መሳደብ በጭራሽ አይፈቀድም፣ የተገደደ ሰው ቢሆን እንጂ። ሊገሉት መሳሪያ ደቅነውበት አላህን ተሳደብ፣ ነቢዩን ተሳደብ፣ ቁርአንን ተሳደብ ብለው ቢሉት ሕይወቱን ለማትረፍ ማለት ይችላል። ሳይል በዛው ጸንቶ ቢሞትም ደግሞ ለምን በአፍህ ተናግረህ ሕይወትህን አላተረፍክምም አይባልም። በአፉ ተናግሮ ልቡ በእምነት ላይ የጸና እስከሆነ ድረስ ራሱን ለማትረፍ በአፉ ቢናገር ለምን ተናገርክ አይባልም። ማን የተገደደ ለጥቅም ብሎ ግን ወይም ደግሞ ጠላት በሱ ላይ የዛተበትን ነገር እውን እንደማያደርገው እያወቀ ከመርበትበቱ የተነሳ እንደሚገሉት እርግጠኛ ሳይሆን ትንሽ ነካ ስላደረጉት ብቻ አላህንና መልእክተኛውን ወይም ቁርአንን መሳደብ በእነዚህ መሳለቅ አይፈቀድም። እስቲ የተገደደ ሰው እነዚህን ለማድረግ የተገደደ ሰው እነዚህን ነገሮች ቢጠቀም አላህን ቢሳደብ نعوذ بالله፣ ነቢዩ ሙሐመድን صلى الله عليه وسلم ቢሳደብ፣ ቁርአንን ቢያወግዝ ከእስልምና እንደማይወጣ የተገደደ ሰው ልብ በሉ። በሱረቱ አናህል ከ106 እስከ 109 አዳምጡ።
من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم. ذلك بأنهم استحبوا الحياة الدنيا على الآخرة وأن الله لا يهدي القوم الكافرين. أولئك الذين طبع الله على قلوبهم وسمعهم وأبصارهم وأولئك هم الغافلون. لا جرم أنهم في الآخرة هم الخاسرون. ልብ በሉ፣ ትርጉማቸውን አብረን እንመልከት። በአላህ ካመነ በኋላ የካደ ብርቱ ቅጣት ይጠብቀዋል አለና ልቦናው በእምነት የረጋ ሁኖ ክህደት እንዲፈጽም የተገደደ ሲቀር እርሱንስ ይህ ቅጣት አይመለከተውም። ግና ልቦቻቸውን ለክህደት ክፍት ያደረጉት በእነርሱ ላይ የአላህ ቁጣ ይውረድባቸው ወይንም ይወርድባቸዋል፣ ታላቅ ቅጣትም ተዘጋጅቶላቸዋል። ቀጥሎ ሰበቡን ተናግሯል። ይህ የሆነው እነርሱ የዚህችን ዓለም ሕይወት ከመጪው ዓለም አብልጠው በመውደዳቸውና አላህም ከሃዲያን ህዝቦችን የማያቀና በመሆኑ ነው። እነርሱ አላህ ቀልቦቻቸውንም ጆሮዎቻቸውንም አይኖቻቸውንም ያሸገባቸው ናቸው። ዝንጉዎችም እነርሱ ናቸው። እነርሱ በመጪው ዓለም ከሳሪዎች መሆናቸው ቅንጣት የሚያጠራጥር አይደለም። አላህ ከከሳሪዎች አያድርገን። እነዚህ አናቅጾች የወረዱት ዓማር ኢብኑ ያሲርን በማስመልከት ነው። የመጀመሪያው እስላማዊ ትውልድ አባላት ከፍተኛ ግፍና ጭፍጨፋ ተሰንዝሮባቸዋል። ይሄን ታውቃላችሁ። ይህ አንቀጽ የወረደው ዓማር ኢብኑ ያሲርን በማስመልከት እንደሆነ የታሪክ ጸሐፍት አውስተዋል። ይሄውም አጋሪዎች እርሱንና ወላጆቹን አሰቃዩ፣ ክህደትን እንዲቀበሉ ገፋፏቸው። በዚህ ግፍ አማር ወላጆቹን አጣ። እርሱም ስቃዩን መቋቋም ተሳነው። እናም አጋሪዎቹ የጠየቁትን አደረገ። አማልክቶቻቸውን በመልካም አወሳ። ነቢዩን ሰለላሁ ዐለይሂ ወሰለም ሰደበ። ተገዶ የኩፍር ቃል ተናገረ። ሁኔታው ካለፈ በኋላ አድራጎቱ ጸጸተው። በዚህ ሰበብ አላህ ተከታዩን አንቀጽ አወረደ፣ ቅድም ያነበብኩትን። መልእክቱም በእርግጥ ከኢስላም ወደ ኩፍር የሄደ ይቀጣል። ልቦናው በእምነት የጸና ሆኖ በመገደድ ይህን የፈጸመ ግን ኃጢአት የለበትም። ኩፍርን ወደውና ፈቅደው ያስተናገዱት ግን የአላህ ቁጣ አስከፊ ቅጣትም አለባቸው። ተገደው እንኳ በምላሳቸው የኩፍር ቃል ለመናገር ያልፈቀዱ ሶሃቦችም ነበሩ። ከነኚህም ውስጥ የአማር ወላጆች ያሲርና ሱመያ፣ የሐበሻው ቢላል፣ ኹበይብ ብኑ ዘይድ አልአንሷሪ ይጠቀሳሉ። እነኚህ በቃላቸው ኢስላምን ከማውገዝ፣ ነቢዩን ከማውገዝ፣ በአላህ ከመካድ ሞትን የመረጡ ጀግኖች ናቸው። አድራጎታቸው ተገደው የኩፍር ተግባር ከሚፈጽሙት የተሻለና የሚበልጥ እንደሆነ አጠቃላይ የዑለሞች ስምምነት አለ። ግና ሁሉም ሰው ይህንን ማድረግ ስለማይቻለው ኢስላም በዚህ አንቀጽ የሰፈረውን ቀላል ድንጋጌ ሩኽሷ የሚባል ነገርን ደንግጓል። ጠይብ፣ ከተገደደ ሰው ውጭ አላህን የሚሳደብ፣ ነቢዩን ሰለላሁ ዐለይሂ ወሰለም የሚሳደብ፣ በቁርአን በአላህ ዚክር የሚሳለቅና የሚያሾፍ ግን ወደደም ጠላም ከእስልምና ይወጣል። ለዚህም እንደ ማስረጃ የተጠቀሰው ሐዲስ ከዚች የቁርአን አንቀጽ ጋር እንመለከት።
ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون።
ሱብሓነላህ፣ አጂብ ነው አጠቃቀሱ። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ተደመደመ። ታሪኩ እንደሚከተለው ይሆናል። የዚች አንቀጽ ወይም የነዚህ አናቅጽ የመውረድ መንስኤ ትርጉሙን እንይና
በእርግጥ ብትጠይቃቸው ወለኢን ሰአልተሁም እኛ የምንዘባርቅና የምንጫወት ብቻ ነበርን ይላሉ። ለየቁሉነ ኢነማ ኩና ነኹዱ ወነልዓብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን
በላቸው። ላ ተዕተዚሩ ምክንያት አታቅርቡ። ቀድ ከፈርቱም ባዕደ ኢማኒኩም
ከእምነታችሁ በኋላ
በእርግጥ ክዳችኋል አላቸው። መቼ ነው ይህን ያሉት? እነማን ናቸው ይህንን ያሉት? የዚች አንቀጽ ትንታኔ ሐዲስ አለ።
عن ابن عمر ومحمد بن كعب وزيد بن أسلم وقتادة دخل حديث بعضهم في بعض።
እነዚህ ሁሉ የተለያዩ አዘጋገቦችን አቅርበውልናል። ከዚች አንቀጽ ጋር የተያያዙ ትንተናዎችን የሚተነትኑ ሐዲሶችን ዘግበውልናል። ግን ተመሳሳይ ትርጉም ስላላቸው በአንድ ላይ ተሰብስቧል።
أنه قال رجل في غزوة تبوك ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء،
يعني رسول الله صلى الله عليه وسلم وأصحابه القراء. فقال عوف بن مالك كذبت ولكنك منافق لأخبرن رسول الله صلى الله عليه وسلم. فذهب عوف إلى رسول الله صلى الله عليه وسلم ليخبره فوجد القرآن قد سبقه، فجاء ذلك الرجل إلى رسول الله صلى الله عليه وسلم وقد ارتحل وركب ناقته، فقال يا رسول الله إنما كنا نخوض ونتحدث حديث الركب نقطع به عناء الطريق. قال ابن عمر كأني أنظر إليه متعلقا بنسعة ناقة رسول الله صلى الله عليه وسلم وإن الحجارة تنكب رجليه وهو يقول إنما كنا نخوض ونلعب. فيقول له رسول الله صلى الله عليه وسلم أبالله وآياته ورسوله كنتم تستهزئون، ما يلتفت إليه وما يزيده عليه.
رواه ابن جرير في تفسيره وابن أبي حاتم في تفسيره، وحسن إسناده الوادعي في الصحيح المسند من أسباب النزول.
طيب እስቲ ትርጉሙን እንየው። በነገራችን ላይ ይሄ ክስተት የተከሰተው የተቡክ ዘመቻ ጊዜ ነው። ክስተቱ የተከሰተው የተቡክ ዘመቻ ጊዜ ነው። የተቡክ ዘመቻ እንደምታውቁት የመጨረሻው ጦርነት አስቸጋሪ የነበረ ሙእሚንና ሙናፊቅ የተለየበት ዘመቻ ነው። ዘመቻውም ሮማውያን ሙስሊሞችን ሊዘምቱባቸው ነው ተብሎ ወሬ ደረሳቸው። በጋ ላይ ነበረ። ኃይለኛ ሙቀት አለ። ፍራፍሬዎች ደግሞ ደርሰው ነበር። ተመልከቱ። ፍራፍሬን ትቶ ጥላን ትቶ በረሃ ለበረሃ ለጦርነት መሄድ ኢማን ይፈታተናል። በዚህ ሰዓት ረሱል ዓለይሂ ሰላቱ ወሰላም ወደ ተቡክ ዘመቻ ማድረግ አለብን ብለው በግልጽ ተናገሩ። ጀይሹል ዑስራ ተብሎ የሚጠራው ይሄ ነው። አስቸጋሪ የነበረ የጦር ስልት። ሰዓቱ ራሱ ሰዓቱል ዑስራ ይላታል ሱረቱ ተውባ ላይ፣ አስቸጋሪ ሰዓት። ዑስማን ረዲየላሁ አንሁ 300 ግመል ከሚያስፈልጋቸው ነገር ጋር ለዚች ዘመቻ ሰጥቷል። ከንጹህ ገንዘቡ የዚችን ዘመቻ ጦር አስታጥቋል። ለዑስማን ካሉት ትላልቅ ማዕረጎችና ደረጃዎች አንዱ ይሄ ነው። ሌሎችም ሰሃቦች እማስታጠቁና እማዘጋጀቱ ውስጥ ነበሩበት። አሁን በዚህ አጋጣሚ ሙናፊቆች ምንጊዜም ሙስሊሞችን ወደኋላ ማስቀረት ስለሚፈልጉ ወሬ ማውራት ጀመሩ። ከመውጣትም ምክንያት አቀረቡ። ሙናፊቆች ሱረቱ ተውባ ላይ ገልጿቸዋል። የተለያዩ ምክንያቶች እንደረደሩ ጦርነቱ ላይ አልተሳተፉም። ረሱል ዓለይሂ ሰላቱ ወሰላም ምክንያታቸውን ዋህይ ስላልመጣላቸው ውሸታቸው መሆኑን እሺ ብለው ተቀበሉ። በኋላ ላይ አላሁ ስብሓነሁ ወተዓላ ለምን ፈቀድክላቸው እውነተኛውና ውሸተኛው ግልጽ እስኪሆንልህ የሚል እንደ ትምህርት ነገር አላህ አወረደ። በኋላ ላይ ሙስሊሞቹ ቀጠሉ፣ ሶብር አደረጉ፣ ሄዱ። ምንም ጦር ሳይገጥማቸው ሮማውያን አላህ ውስጣቸው ፍርሃቻን ጣለባቸው፣ ሸሹ። በሰላም ሙስሊሞቹ ተመለሱ። ረሱል ዓለይሂ ሰላቱ ወሰላም ተቡክ ላይ ለተወሰነ ቀን ተቀምጠዋል። ግን ጠላት አልመጣም፣ ፈራ። ሙናፊቆችም ሲሉ የነበረውን ነገር አላሁ ስብሓነሁ ወተዓላ በቁርአን አድርጎ አወረደ። وأنزل الله في هذه الغزوة سورة كاملة هي سورة التوبة التي فضح الله فيها المنافقين። ሙናፊቆችን ያጋለጠበት ምዕራፍ ሱረቱ ተውባ፣ ሱረቱል ፋዲሓ ተብላም ትጠራለች። ሙእሚኖችን ያሞገሰበት ያወደሰበት። አላሁ ስብሓነሁ ወተዓላ ባሮቹን በፈለገው መንገድ ይሞክራል። ሙእሚኖችና ሙናፊቆች የተለዩበት ነው። ሙናፊቆች فكان للمنافقين كلمات منها ما في هذا الحديث። አሁን ቅድም በአረብኛ ያነበብኩት አሁን በአማርኛ የምተረጉምላችሁ ሙናፊቆች ከተናገሯቸው አስጸያፊ ንግግሮች ውስጥ አንዱ ይሄ ነው። ልብ በሉ ትርጉሙን። የተቡክ ዘመቻ ዕለት ነበር። አንድ ሰው ከነኚህ አለ ከነኚህ ከነቢዩ ሰለላሁ ዐለይሂ ወሰለም እና ከሰሃቦቻቸው የበለጠ ሆዳም አንድ ሆዳም አላቸው፣ ውሸታምና በውጊያ ወቅት ፈሪ አይተን አናውቅም አለ። ሱብሃንአላህ። ምን አለ? ማ ረአይና ምስለ ቁራኢና። ቁራኢና ማለት አዋቂ ነን የሚሉ፣ ቁርአንን ሸምድነናል የሚሉ፣ የቁርአን አዋቂዎች ነን የሚሉ ብሎ ነው እየተቻቸው ነው። እንዲህ ነው ሲያነውሩ በአሁኑም ሰዓት የኛ ሙጠዋ፣ የኛ ሙተነኪባ በለው፣ የኛ ሱሪ አሳጣሪ፣ የኛ አጅነቢ ያልጨብጥም ባይነት ይላሉ። አሁንም አሿፊዎች አሉ፣ ተሳላቂዎች በለው ጺሙን ምን መላጫ አትሆነው እንዴ? هكذا يستهزئون بديننا وبشعائر ديننا الذين ينتمون إلى الإسلام يدعون الإسلام يصلون ويصومون لكنهم يستهزئون بديننا وبالمتمسكين بالدين. የሚሳለቁ አሉ። አሁንም ከበደና አስቴር እኮ አይደሉም፣ እዚሁ ሙሐመድና የሙስሊም ስም ይዘው ማለት ነው። የኛ ዲነኛ፣ አንቺም ብሎ ዲነኛ፣ አንተም ብሎ ዲነኛ። እነዚህ ሰዎች ካልተውበቱ አደጋ ውስጥ ናቸው። በሰውየው እኮ አይደለም እየተሳለቁ ያሉት። ጺሙን ያሳደገው ማናዞት ነው? እማይላጨው ማናዞት ነው? ድንገትም ያኛው ሰውዬ ጧት ጧት እየተነሳ ፊቱን የሚፈገፍገው ሰውዬ መፈግፈጊያ ብሎ ከሚጠቀመው የበለጠ material እኮ ይሄ ጺም ያሳደገው ሰው እኮ እጁ ላይ ሊኖር ይችላል። ድንገትም ሀብታም ይሆናል ከዚህኛው ከዛኛው ይሄ ጺም ያሳደገው ሰው መላጫቸው አጥቶ እኮ አይደለም። ፊቷን ሸፍና የምትሄደው አጅነቢ አልጨብጥም ያለችው ሰው አላማም ያለችው እህት ማማት እኮ ትችላለች። የምትፈራው ነገር የላትም። ፊቷን ገልጻ ብትሄድ ቆንጆ ትሆናለች እኮ እሷም ገልጻ ከምትሄደው የበለጠ እቺ ተሸፋፍና የምትሄደው ቆንጆ ልትሆን ትችላለች። ነገር ግን ትዕዛዝ ነው እያከበረች ያለችው ወንዶችን ላለመፈተን፣ ራሷም ላለመፈተን። ስለዚህ ተሳላቂዎች፣ አሿፊዎች እየተሳለቁ እያሾፉ ያሉት በሰዎቹ ሳይሆን ሰዎቹ ላይ በሚንጸባረቀው ነገር ነው። ይሄ ትዕዛዝ ደግሞ የማን ነው? የረቡል ዓለሚን። በረቡል ዓለሚን ትዕዛዝ የሚሳለቁ ይሄንን ሐዲስ ያዳምጡ። በዛን ጊዜ የነበሩት ሙናፊቆች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ለሰሃቦች ምን አሏቸው? ማ ረአይና ሚስለ ቁራኢና ሃኡላይ አርገበ ቡጡነን ወላ አክዘበ አልሱነን ወላ አጅበነ ዒንደ ሊቃ። ከነኚህ አለ ከነቢዩና ከሶሃቦቻቸው ከሱ ሶሃቦች የበለጠ ሆዳም ውሸታምና በውጊያ ወቅት ፈሪ አይተን አናውቅም አሉ። ፈሪዎቹ ግን እነሱ የተቡክ ዘመቻ ላይ ፈርተው የቀሩት ሙናፊቆች ናቸው። ይሄን ከተናገሩት ውስጥ አንዱ እሱ ነው። ይሄ ሙናፊቅ ጀግንነትማ ሰሃቦች ጋር እኮ አለ። የጀነትን ሽታ እሁድ አጠገብ አገኛታለሁ እያለ ሰይፉን መዞ ተረጋጋ እያሉ እየመከሩት ዘሎ የገባው ሙናፊቅ ነበር? ላ፣ ምርጡ ሰሃቢይ ነበር እንጂ። አነስ ኢብኑ ነድር ይባላል። إني لأجد عند أحد ريح الجنة ያለው ከታትፎ መጨረሻ ላይ ስንቱን ከጨፈጨፈ በኋላ የከታተፉት ማን ሙናፊቅ ነበር? አልነበረም። ግን መሳለቅ ነው የሚፈልጉት ሙናፊቆች። በዛን ጊዜም የነበሩት ሙናፊቆች፣ አሁንም ያሉት ሙናፊቆች። ንፍቅና ግንባር ላይ አይጻፍም፣ በስም አይደለም በተግባር ነው የሚታወቀው። ልብ በል፣ ልብ በይ። ታዲያስ ምን አሉ ረሱልን ዓለይሂ ሰላቱ ወሰላም እና ሰሃቦችን? እንደነዚህ ቃሪዎች ነን ሐፊዞች ነን የሚሉ እንደነሱ ሆዳም፣ እንደነሱ ውሸታም፣ እንደነሱ በውጊያ ወቅት ፈሪ አይተን አናውቅም አሉ። አውፍ ኢብኑ ማሊክ የሚባለው ምርጡ ሰሃቢይ ምን አለው? ይሄን ለዚህ ተናጋሪ መልስ ሲሰጠው ዋሸህ አለው። كذبت፣ ሙናፊቅ ነህ አንተ አለው። እዛው ደመደመለት። ለመልእክተኛው እነግራለሁ ያልከውን አለው አለውና ሄደ አውፍ ሊናገር ያደመጠውን ሊነግራቸው ሲሄድ ቁርአን ቀድሞ ታገኘው። አያችሁ፣ አላህ من فوق سبع سماوات ومن فوق العرش ሆኖ እንኳን የዚህ ሙናፊቅ ንግግር አይደለም የጉንዳንን የጩጫንን ኮቴ የሚሰማ ጌታ ነው አላህ ማለት። አውፍ የዚህን ሙናፊቅ ስድብ፣ ትችት ሊናገር ወደ ረሱል ዓለይሂ ሰላቱ ወሰላም ሲሄድ እሱ ሳይደርስ ቁርአን ቀድሞ ተወርዷል። ከዚያስ ይህን የተናገረው ሰው ከመልእክተኛው ዘንድ መጣ። ሙናፊቁ ከግመላቸው ላይ ወጥተው ጉዞ ጀምረዋል። የአላህ መልእክተኛ ሆይ አለ ሙናፊቁ፣ የመንገድ መቁረጫ ወሬ ነው፣ እየቀለድንና እየተጫወትን ነበር አላቸው። የመልእክተኛው ግመል አንገት የታሰረበት ገመድን ይዞ እግሩ ከመንገድ ላይ ድንጋዮች ጋር እየተላተሙ በሩጫ ሲከተላቸው ይታየኛል ይላል የሐዲሱ ዘጋቢ። እየተጫወትንና እየተቀላለድን ነበር ሲላቸው በድጋሜ በአላህ በአንቀጾቹና በመልእክተኛው ትቀልዳላችሁን? ምክንያታችሁን አትደርድሩ፣ ከእምነታችሁ በኋላ ክዳችኋል አሉት። ዞረው አልተመለከቱትም። ሌላ ያሉት ነገርም አልነበረም። አለቀ፣ ተደመደመ። የነዚህ ርዝራዦች ዛሬም አሉ፣ ዛሬም አሉ። ቅድም እንዳልኩት። ስለዚህ ሁሉም ራሱን መፈተሽ አለበት።
ወደ መስጊድ አንድን ሰው ሲመላለስ ካዩ ስራ የለውም እንዴ ይሄ ሰው ይላሉ። ምንድነው እሱ ጠዋትም ማታም ሁሌ ወደ መስጊድ ስራ የለውም እንዴ ይላሉ። በእነሱ ቤት መስጊድ ሂዶ መስገድ ስራ አይደለም። ሰው አትሙ ብሎ ሲከለክል በለው ፋራው መጣ፣ እባክህ ተጫወት፣ ምንድነው እሱ ይላል። እኛ እኮ የሰራውን ነው የተናገርነው ይላሉ። ረሱል ዓለይሂ ሰላቱ ወሰላም አኺር ዘማን ላይ ዲኑን በተገቢው መንገድ የሚይዝ ሰው ፍምን እንደጨበጠ ነው አሉ። ፍም ማለት የጋለ እሳት ማለት ነው። እንደጨበጠ ነው። ትክክል። መንገድ ላይ ስትሄዱ ይሾፍባችኋል፣ ይሳቅባችኋል፣ ትሰደባላችሁ፣ ትዘለፋላችሁ፣ ትመታላችሁ፣ ትታሰራላችሁ፣ ከሀገር ትሰደዳላችሁ። ይሄ ሁሉ አለ لأجل دينكم لأنكم متمسكون بدينكم እምነታችሁን አጥብቃችሁ ስለያዛችሁ ነው። የሚያዛልቀውም ይሄ ነው። ነገ እንደኛው ሙተው የሚቀበሩ ሰዎች ስላሾፉብን፣ ስለተሳለቁብን፣ ስለሰደቡን ዲናችንን መተው የለብንም። ዲንሽን መተው የለብሽም። ጺምህን መላጨት የለብህም። መስጊድ ከመሄድ መታቀብ የለብህም። ሰው አላማም ከሚለው አቋምሽ ወደ ኋላ ማለት የለብሽም። አሙሽም፣ አራቁሽም፣ ሰደቡሽም ኒቃብሽን ጠብቀሽ ያዥ። በቃ እውነተኛ ሁኚ። ለምን ነገ እነሱም ይሞታሉ፣ አንቺም ትሞቻለሽ። ሁለታችሁም عند ربكم تختصمون وسيحكم الله بينكم። አንድም ፍጡር የማይበደልበት የሆነ ቀን አለ፣ የውመል ቂያማ። ሁሉም የስራው ዋጋ ያገኛል። ቀንድ የሌላት ፍየል ቀንድ ባላት ፍየል ዱንያ ላይ እንኳን ተወግታ ቢሆን አላህ ነገ የውመል ቂያማ ቀንድ ሳይኖራት የተወጋችውን ቀንድ ይሰጣትና ቀንድ ኑሯት የወጋችውን እንድትወጋት ይደረግና አፈር ሁኑ ይላል። እንስሶችና አራዊቶች ጀነትና ጀሃነም አይገቡም፣ ሁሉም አፈር ይሆናሉ። ግን ዱንያ ላይ የተበዳደሉ ካሉ አጸፋ አለው የውመል ቂያማ፣ እንኳን በሰዎችና በጅኖች መካከል ቀርቶ። ስለዚህ ፈራጁ አለ አላህ። አላህ ፊት መቆማችን ስለማይቀር በዲናችሁ ላይ ቀጥ በሉ። ለማንም አትንበርከኩ። ለማንም ስትሉ አትሳቀቁ። አንገታችሁን ቀና አድርጋችሁ ሂዱ። አትተክዙ። ተሳላቂዎች ስለተሳለቁ፣ ተሳዳቢዎች ስለተሳደቡ፣ አሿፊዎች ስላሾፉባችሁ ወደ ኋላ አትመለሱ። ወደፊት ቀጥሉ። ተሳላቂዎች ሁክማቸው ይሄ ነው። ከዚህ ሐዲስና ከነዚህ አናቅጾች የምናገኛቸው በርካታ ትምህርቶች አሉ። أن من استهزأ بالله أو برسوله أو بالقرآن ارتد عن دين الإسلام ردة تنافي التوحيد፣ ከእስልምና ሙሉ በሙሉ ይወጣል። በአላህ ወይም በቁርአን ወይም በረሱል ያሾፈ። ሁለተኛ፣ أن نواقض الإسلام لا يعفى فيها من اللعب والمزح፣ እስልምናን የሚያፈርሱ ነገሮች ቀልድ፣ ማፌዝ የሚባል ነገር ተቀባይነት የለውም። ለቀልዴ ነው አይሰራም። ሶስተኛ፣ وجوب إنكار المنكر፣ እንዲህ አይነት ባለጌ ሰዎችን ስናይ፣ ከሸሪዓ ጋር የሚጋጩ ሰዎችን ስናይ መቃወም አለብን፣ መናገር አለብን። ዐውፍ ኢብኑ ማሊክ እንዳደረገው። ዝም ካልንሳ አላህን የሚሳደብ፣ መልእክተኛውን የሚሳደብ፣ በቁርአን የሚያፌዙ፣ በዲን የሚሳለቁ ሰዎችን እያየን ዝም ካልንሳ እንደ ወደድን ይቆጠራል። እኛም በአንደበታችን ባንናገረው ዝም በማለታችን ከነሱ ልንመደብ እንችላለን። أن من لم ينكر الكفر والشرك فإنه يكون كافرا لأن الذي تكلم في هذا المجلس واحد والله نسب هذا إلى الجموع فقال أبالله وآياته ورسوله كنتم تستهزئون። ይህን ቃል የተናገረው እኮ አንድ ሙናፊቅ ነበረ በዛን ሰዓት፣ ግን አብረውት ወደ ነበሩት ሁሉ አላህ አስጠጋው። كنتم تستهزئون የምትሳለቁት ነው ያለው፣ የምትሳለቀው አላለም። قد كفرتم ነው ያለው። قد كفرت አላለም። قد كفرتم ለምን? አብረውት የነበሩት ስላልተቃወሙት። አሁንም የኩፍር ቃላቶች እንደዚህ አይነት ነገር የሚናገር ሰው አጠገብ ቁጭ ያለ ሰው መቃወም አለበት። ተነስቶ ከዚህ ቦታ መሄድ አለበት። አለበለዚያ ዝም ብሎ ቁጭ ካለ አልተናገርኩም ብሎ ሙስሊም ነኝ ብሎ ራሱን እንዳይኮፍስ መርመር ያድርግ። እንዲህ አይነት ንግግር የሚናገሩ ሰዎችን አገሪቱ የምትተዳደረው በሙስሊም መንግስት ከሆነ ለመንግስቱ መናገር ግዴታ ነው። ለዑለሞች መናገር፣ ለዱዓቶች መናገር አግባብ ያለው ነው። እከሌ እንዲህ ይላል፣ እከሌ እንዲህ ይላል ብሎ ሐሜት አይሆንም። ለምን? ዐውፍ ኢብኑ ማሊክ ወደ ረሱል ዓለይሂ ሰላቱ ወሰላም ሊነግራቸው ሲመጣ ቁርአን ቀደመው። አጠገባቸው ሲደርስ ሊነግራቸው እንደመጣ አውቀዋል። አይ ለምንድን ነው መተህ ሰው የምታማልኝ አላሉትም። ላ ይሄ ሐሜት አይባልም። إنكار المنكر ነው። ረሱል ዓለይሂ ሰላቱ ወሰላም ነበሩ በጊዜው መንግስት። ስለዚህ ይሄ ሰው ያለው ነገር ለሳቸው ካልደረሰ ቁርአን ቀድሞት ደረሰ እንጂ ዐውፍ ኢብኑ ማሊክ ሊነግራቸው ነበር የመጣው። አመጣጡ አግባብ ያለው ባይሆን ኑሮ ቁርአን ይወርድ ነበር። ዐውፍ ለአንተ ሊነግርህ መጥቷል፣ ይሄን ማድረጉ ክልክል ነው ብሎ ቁርአን ይወርድ ነበር፣ ግን አላደረገም። ስለዚህ እንዲህ አይነት ጋጠወጥ ሰዎች ስርዓት የሚያስይዟቸው ክፍሎች ካሉ ለነሱ መናገር ግድ ይላል ነው። ዑለማዎችን የሚሳደቡ ሰዎች ይጠንቀቁ፣ እዚህ ውስጥ ይገባሉ። ለምን ما رأينا مثل قرائنا هؤلاء ነው ብሎ የጀመረው። ዑለሞች ማለት ነው። ቁራእ ማለት ሰሃቦችንና ነቢዩን ሰለላሁ ዐለይሂ ወሰለም። ዑለሞች ደግሞ የነቢያቶች ወራሾች ናቸው። العلماء ورثة الأنبياء። ዑለሞችን የሚከፋፍሉ ሰዎች አሉ። የሐይድ ዓሊም፣ የባለስልጣኖች ዓሊም፣ ለገንዘብ የሚኖር ዓሊም እያሉ ዑለሞችን የሚመዳድቡ ሰዎች አሉ። አላህን ይፍሩ። ዑለሞችን አይሳደቡ፣ እዚህ አደጋ ውስጥ እንዳይገቡ። ስለዚህ ባጭሩ በአላህም ሆነ በረሱል ዓለይሂ ሰላቱ ወሰላምም ሆነ በቁርአን የሚሳለቁ ሰዎች ከእስልምና ይወጣሉ። አላህን መልእክተኛውን የሚሳደቡ ሰዎች ተገደው ካልሆነ ከእስልምና ይወጣሉ። እንዲህ አይነት አጸያፊ ተግባር የሚሰሩ የሚናገሩ ሰዎችን የሰማ ሰው መቃወም አለበት። ካልተቃወመ ከነሱ ይመደባል። እንዲህ አይነት አስጸያፊ ነገር የሚሰሩ ሰዎችን የሰማ ያየ ሰው ለሚገባው ክፍል ሂዶ መናገር አለበት። ይህን ማድረጉ እንዳማቸው ተደርጎ አይቆጠርበትም። አላህ ይጠብቀን ከእንደዚህ አይነቱ የኩፍር ንግግር፣ የኩፍር ቃል አላህ ይጠብቀን። ወሰለላሁ ወሰለም አላ ነቢይና ሙሐመድ።